በእርግጥ ይህ ታላቅ ዘፈን ለብዙዎቻችሁ እንግዳ አይደለም፣ አዲስ ነገርም የማወራበት ነገር አይደለም። ግን እንደው አጠቃላይ ምን ሊነግሩን አስበው ነበረ? በእኔ መረዳት፣ በእኔ ልክ፣ በእኔ እይታ ይህ ኢትዮጵያ የሚለው የጋሽ ጥላሁን ዘፈን አንስቷቸዋል ብዬ ከማስባቸው አንዳንድ ነገሮች ለማካፈል ያክል ስለ ኢትዮጵያዊነት በዚህ በሰማችሁት ግጥም ውስጥ ሲነሳ የመጀመሪያው ኢትዮጵያን ከእናትነት፣ ኢትዮጵያን ከማህፀነ ለምለምነት፣ ኢትዮጵያን ከዘር ፈጣሪነት ጋር የሚያነሳው ደጋግሞ ደጋግሞ ስሟን ኢትዮጵያ ኢትዮጵያ በማለት የሚያነሳው አንድ ኢትዮጵያ የማዕዘን ድንጋይ ናት ይለናል። ከድንጋይ መርጦ የተቀመጠ፣ ከድንጋይ የተመረጠ፣ የተለየ ውበት፣ የተለየ ቀለም፣ የተለየ ስራ ያለውን የማዕዘንነት፣ የመሻልነት፣ የታላቅነት፣ የራስነት ሚና ኢትዮጵያ የማዕዘን ድንጋይ እንደሆነች በማንሳት ይገልጻል። ኢትዮጵያ የተጋድሎ አርነት ናት። ኢትዮጵያዊነት በዘለቀባቸው መንገዶች ውስጥ ዝም ብሎ የመጣ ማንነት ሳይሆን ሜዳም ናት። የምን የተጋድሎ ተጋድሎ ለምን ይኖራል? መጋደልስ ለምን ያስፈልጋል ብላችሁ ብትጠይቁ መጋደል ብቻ ተጋድሎ ብቻ ሳይሆን ይሄ መጋደል ይሄ ተጋድሎ ደግሞ ደምን የሚያስፈስስ፣ ኢትዮጵያ በደም ፍሳሽነት፣ በብዙዎች የደም ፍሳሽነት የለመለመች ሀገር፣ የጸናች ሀገር፣ የማዕዘን ድንጋይ የሆነች ሀገርን መሆኗን ያነሳል። ደም ከምድር ጋር፣ ደም ከአፈር ጋር፣ አፈር ከስጋ ጋር፣ አፈር ከሰው ጋር፣ ሰው ከአፈርነት የተቃየጠ እየተዋሃደ ከመሆኑ የተነሳ የደም ፍሳሽ ብቃይ ብሎ የምድር ፍቅር ብስራት ይላታል። የምድር ፍቅር ብስራት በተጋድሎ የተገኘች ሀገር፣ የማዕዘን ድንጋይ የሆነች ሀገር መሆኗን ነግሮ ሲያበቃ፣ የደም ፍሳሽ ብቃይ መሆኗን ነግሮ ሲያበቃ የምድር ፍቅር ብስራት፣ ፍጹም ፍቅር ፍርሃትን አስወጥቶ ይጥላል። ፍቅር በመስዋዕትነት ይገለጣል። ፍቅር በደም ይገለጣል። ስለዚህ የፍቅር ብስራት መሆኗን እንዲሁ ያነሳል። የመስዋዕትነት ሜዳ መሆኗን ይዘረዝራል። ከምንም በላይ ደግሞ የሰው ዘር ትስስር ብሎ ዓለም አቀፋዊነቷን መልኳን ያመጣል። ምልኡ ሀብት፣ የነጻነት ምኩራብ፣ የታሪክ መስፈሪያ፣ የእግዚአብሔር ብሩህ ምድር ቅድስት ኢትዮጵያ፣ የባህል የቅርስ የቋንቋ ሰገነት ሀገረ ገነት ብሎ እምነትን ከማንነት፣ ማንነትን ካፈጣጠር፣ አፈጣጠርን ከነዋሪዎቿ፣ ነዋሪዎቿን ከሀሳባቸው፣ ሀሳባቸውን ከተግባራቸው፣ ከተጋድሏቸውና ከዘላለማዊ ውርሳቸው ጋር አዛንቆ ያቀርባል። ይህ ቅድም የሰማነው ግጥም የጥቁር ሕዝብ አርማ፣ ህብረት ያደመቀው፣ በእምነት የገነነ፣ የአንድነት የአክብሮት የትርጓሜ መዝገብ ኢትዮጵያ ነሽ እውነት ብሎ በእነዚህ ቅድም ባልኳችሁ እጅግ በተመረጡ ቃላት እጅግ ውብ በሆነ አገላለጽ፣ ዜማውን ስለማላነሳ ነው፣ እጅግ በሚያራራ ድምፅ እነዚህ የነገርኳችሁን ነገሮች ኢትዮጵያን ለመግለጽ ተጠቅሞባቸዋል። ሁሉንም ብንመለከታቸው ፍካሪያቸው እጅግ በጣም ሰፊና ጥልቅ የሆኑ ነገሮች ናቸው። ኢትዮጵያዊነትን እንዲህ ካነሳ በኋላ የኢትዮጵያ ታሪኳ፣ የኢትዮጵያ ባህሏ፣ የኢትዮጵያ ተፈጥሯዊ ገጿን ከገለጸ በኋላ ማን እንደሰራት የእግዚአብሔር ስራ መሆኗን ከገለጸልን በኋላ የሰው የኢትዮጵያዊ የአፍሪካ የዓለም ብቻም ሳይሆን የእግዚአብሔር የራሱ ምድሩ፣ የሰው የኢትዮጵያዊ የአፍሪካዊ ብቻ ሳይሆን የራሱ የእግዚአብሔር ምድሩ እንደሆነች ይሄ ግጥም ይናገራል። ኢትዮጵያን የማዝለቂያ እሴቶች ምን እንደሆኑም እዚህ ላይ እናያለን። ቅድም እንዳልኩት የማዕዘን ድንጋይ መሆኗ፣ የጥቁር ሕዝብ ህብር መሆኗን፣ ተኖሮላት የሚሞትላት መሆኗን፣ የተጋድሎ አብነት መሆኗን። አብነት በነገራችን ላይ ስጦታ ማለት ነው። የምንቀበለው በደም ነው። የጸናችው በተጋድሎ ነው። የምናቀብለውም አብነት አድርገን የምንሰጠውም በተጋድሎ፣ በጀግንነት፣ በመስዋዕትነት ነው። ይህንን ይገልጽልናል። ሁሌም ትግል እንዳለ ለምን እንደሆነ ባይገባኝም በእኔ እውቀት፣ በእኔ መረዳት፣ በእኔ ንባብ ኢትዮጵያ ከጥፋት ውሃ ከኖህ ዘመን ጀምሮ ከ30 በላይ ትልልቅ የዓለም ጦርነቶች ውስጥ ገብታለች ኢትዮጵያ። በእነዚህ ሁሉ የጦርነት ታሪኮቿ ውስጥ የሚያሳፍር ወይም ደግሞ የመሸነፍ ታሪክ የሌላት ሀገር ናት። ይሄ ግጥም ያንን በታሪክ ያጠይቃል። መመርመር የኛ ጉዳይ ይሆናል ብዬ ነው። የነጻነት ምኩራብ ለምን ብሎ ገለጻት ብለን ስናስብ ምኩራብ የተቀደሰ ቦታ ነው። ቅድስናው ያው በደም ነው። ቅድስናው በመስዋዕትነት ነው። ሃይማኖት እንኳን በተለይ ክርስትናው እዚህ ላይ ለማንጸሪያነት ባነሳው በደም መስዋዕትነት ነው ፍቅር የተገለጸው። ፍጹም ፍቅር ፍርሃትን አስወጥቶ ይጥላል እንዲል በመስዋዕትነት፣ በደም፣ በመሞት ማሸነፍ በመጣ መስዋዕትነት ነው የተገኘው። ልክ እንደዛ ኢትዮጵያዊነት የሚዘልቀው፣ ኢትዮጵያዊነት የሚጸናው፣ ኢትዮጵያዊነት የሚገኘው እንዲሁ በደም፣ በመስዋዕትነት፣ በመሰጠትና ምኩራብ በሆነው ቅዱስ በሆነው በተቀደሰው ስፍራ እግሮችን በማቆም እንደሆነ ይሄ ግጥም በደንብ አድርጎ ይነግረናል። ቅድም እንዳልኩት ስሪቷ ከልዕለ ተፈጥሮ ወይም ደግሞ ከአምላክ ወይም ደግሞ ካስገኛት ፈጣሪዋ እንደሆነ ሲገልጽ ሀገረ ገነት ይላታል። እንደምታውቁት በየትኛውም መጽሐፍ ታሪክ ውስጥ ሀገራት እንደ ሀገር ሳይጠሩ በታሪክ ውስጥ እስራኤል እንኳን እንደ ሀገር ሳትጠራ በሁለተኛው ምዕራፍ ሀገር የተጠራችው ኢትዮጵያ ናት። ስለዚህ በወንዟ ተጠርታለች፣ በወንዟ ተጠይቃለች። ወንዟ ገነትን እንደሚከብ ተነግሯል። ገነት ደግሞ ያለ ምሳሌ ናት። ስለዚህ ሀገረ ገነት መሆኗን ያጠይቃል። የሰራትም ያበጃትም እግዚአብሔር እንደሆነ ራሱ ያ ግጥሙ ይናገራል። እግዚአብሔር ብሩህ ምድሩ ነው የሚላት። እንዲያውም ከምድርም ዝም ብሎ ምድር አይደለም፣ ብሩህ ብሩህ የተስፋ የነጻነት ምሳሌ ስለሆነ ማለት ነው። ብሩህ ብቻም አይደለም፣ የእግዚአብሔር ምድርነትም ብቻ አይደለም፣ የቅድስትነት ካባ ያሸልማታል፣ ይሸልማታል። የነጻነት ምኩራብ፣ የታሪክ መስፈሪያ፣ የእግዚአብሔር ብሩህ ምድር ቅድስት ኢትዮጵያ፣ የባህል የቅርስ የቋንቋ ሰገነት ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ሀገረ ገነት ብሎ ቅድም የነገርኳችሁን ያጠይቃል። ወደ ተራኪው ልሂድ፣ ነገሬ እንዳይበዛ። ተራኪው ሲጀምር ኢትዮጵያን አጽንቶ የመጣው፣ ኢትዮጵያን አጽንቶ የገለጸበት መንገድ መመካትን ነው። ሰው በማን ይመካል? በስራው። ሰው በማን ይመካል? በሀገሩ። ሰው በማን ይመካል? በአንድነቱ፣ በነጻነቱ፣ በፈጠረው። ከምንም በላይ እነዚህን የነገርኳችሁን ነገር አጠይቆ አምጥቶ የፈከረው፣ መመኪያነቱን ያመጣው በህብረት፣ በአንድነት፣ በጽናት ነው። ሲጠቅስ አዝማቹ ላይ አሃ የሚል ቃል ይጠቀማል። አሃ አና ሃ ለምን ቢሉ አሃ መረዳት ነው። አሃ መገንዘብ ነው። አሃ ማወቅ ነው፣ ማሰላሰል ነው። ዝም ብለው አላመጡትም። አሃ የሚለውን ዝም ብለው እዚህ ላይ አላመጡትም። መረዳት፣ መገንዘብ፣ ማወቅ፣ ቅድም የነገርኳችሁን፣ ቅድም የዘረዘርናቸውን በነጻነት፣ በደም፣ በተጋድሎ የመጣች ሀገር የአምላክ ስሪት መሆኗን፣ ለአፍሪካ አርማ መሆኗን፣ ከ16 በላይ ሀገራት የሰንደቅ ዓላማዋን ቀለሞች የነጻነት፣ የደም፣ የመስዋዕትነት ሀገር መሆኗን አጠይቀው ቀለሟን የሚወስዱባት ሀገር መሆኗን ራሱ እየተናገረ፣ ራሱ እየፈከረ፣ ራሱ እየተረጎመ ራሱ ይደነቃል። በዚህ ግጥም ውስጥ አሃ እያለ ስለ አፍሪካዊነት ከገለጸው አንድ ልጥቀስ። የጥቁር ሕዝብ ህብር የማዕዘን ድንጋይ። የጥቁር ሕዝብ ህብር ለምን አላት? የጥቁር ዘር አርማ ሰንደቅሽ ያመነ፣ ህብረት ያደመቀው በእምነት የገነነ። ለምንድን ነው ኢትዮጵያዊነትን በዚህ መልኩ ከአፍሪካዊነት ያጣበቀው ብላችሁ ስትሉ፣ በአፍሪካ የአንድነት ድርጅት ምስረታ ላይ የኢትዮጵያ ሚና እጅግ በጣም ትልቅ ነው። የመጀመሪያው የአፍሪካ ዩኒየን የተመሰረተው ኢትዮጵያ ነው። ስለዚህ መመስረቱ ብቻ ሳይሆን በታሪክ፣ በተጋድሎ፣ በነጻነት፣ በተከፈለ መስዋዕትነት ለዘላለም በጸና የኢትዮጵያዊ ማንነት አዳብረው ለአፍሪካ አርማ ሆናለች። ይሄ ዘፈን ይህንን ያጠይቃል። የሰው ዘር ትስስር ምሉ ሀብት መቁጠሪያ፣ ኢትዮጵያ የጎደላት የለም። ለነገሩ ገነት ብሏታል፣ ቅድስት ብሏታል፣ የአምላክ የእጅ ስራው ብሏታል። ስለዚህ በእነዚህ ሁሉ አውዶች ብንፈትሽ ሊጎላት የሚችል ነገር የለም። እንዲያውም ከሚገርመኝ ነገር መለኪያ አድርጎ ያስቀምጣታል፣ ማንጸሪያ አድርጎ ያስቀምጣታል። እንደ ሀገር፣ እንደ ታሪክ፣ እንደ ባህል፣ እንደ ማንነት ሀገራት በሀገር ቢለኩ ማንጸሪያው ማን ነው ይላል። ይሄ ኢትዮጵያ ናት ይላል። ስለዚህ ይሄ ግጥም ስለ ኢትዮጵያ ከፍ ብሎ ጮሆ ኢትዮጵያ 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 ብሎ ኢትዮጵያ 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 ብሎ የሚዘጋ ድንቅ ግጥም ነው። እጅግ በጣም በሚያራራ ዜማ የተሰራ ነው። ስለዚህ ለገጣሚው፣ ለዜማ አውጪው፣ ለአቀናባሪው፣ በአጠቃላይ በዚህ ስራ ውስጥ የተሳተፉት ሁሉ እንደ ብሔራዊ መዝሙር የሚቆጠር ትልቅ ስራ ስለሆነ ዝቅ ብለን እናንተ ታጨበጭባላችሁ፣ እኔ ዝቅ ብዬ አመሰግናለሁ። እግዜር ይስጥልኝ።